እንደ ኢትዮጵያውያን የዘመን አቆጣጠር 2015 ዓመተ ምህረት ከተጀመረ እነሆ አጋማሹ ላይ ደርሰናል። በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች እንዴት ሰነበታችሁ? አገልግላችን የዛሬው አሁን ይጀምራል። ጵኒኤል ተስፋዬ ደግሞ የሺ አብረውኛሉ። እንዴት ናችሁ?
እንዴት ነው ሸዋዬ?
አልተገናኘንም እኮ ብዙ ተጠፋፋን አይደል?
አዎ፣ አንተ ደግሞ
አልነበርኩማ።
የት ሄድክ?
አይ ትንሽ ሚስጥር ነው፣ እሱ ሚስጥር ነው። ደህና ናችሁ ግን?
ደህና ነን ሸዋዬ።
ሳምንቱ እንዴት አለፈ?
ሳምንቱ በጣም ደስ የሚል ቆንጆ ሳምንት ነበረ።
ጥሩ ጊዜ አሳለፍሽ?
ይህ ዓመት ከተጀመረ በኋላ በጣም ጥሩ ሳምንቶችን እያሳለፍኩ ነው።
ኦ ይመስገን፣ ደስ ይላል።
አዎ በጣም።
የሺ
በጣም ደስ ይል ነበር፣ ግን ናፍቀህናል።
እውነት እኔም ናፍቃችሁኛል።
በጣም ነበር የናፈከን። ሳሚ አደራህን ሲወጣ ነበረ።
አየሁት እኮ።
አየኸው?
አየሁት። ግራ ስታጋቡት አየሁት። ወንድሜ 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 አልኩ እኔ እኮ ሌላ አላልኩም እኮ፣ ሌላ አላልኩም። ሳሚዬ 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 አልኩ። ሶስት ሴቶች መሀል አስገብታችሁ ተጫወታችሁበት።
አያገባለሁ ብሎ ቃል ገባ።
እውነት?
አዎ። ሚስቶችን የማድነቅ ቀን በሀገራችን መከበር አለበት ብለን ነበረ። ይህን ቀን ቀድማችሁ ብትነግሩኝ እስከ ዛሬ አለ ተቆጨ።
የዛለት ሚስቶችን የማድነቅ ቀን ነበረ።
አዎ።
በጣም የምወድሽ የልጆቼ እናት ወይዘሮ ሃይማኖት መኮንን በጣም ወድሻለሁ፣ አከብርሻለሁ፣ አደንቅሻለሁ። ደግሞ ምን ትሆናላችሁ?
አይ ሁሌ የምንሰማው ነው ሸዋዬ።
አዎ ይሄ ግድ ነው፣ በይፋ መነገር አለበት።
በጣም።
ደግሞ እውነት ጥሩ ሚስት ነው ያለኝ፣ የእውነቴን ያው ነግራቸዋለሁ አይደለ? ከካሜራ ጀርባ እናወራለን። አንዳንዴ እንደሱ ነው። ዛሬ አገልግል እንዴት ነው? እጃችን ከምን ጥሩ ጥሩ ፕሮግራሞች እንዳሉ ተስፋ አድርጋለሁ።
በደንብ።
በደንብ።
የጵኔል ፕሮግራም ይቅርታ አለ፣ የየሺ
መሰንቆ ዛሬ ልዩ የበዓል ዝግጅት አለን። መስቀል እየደረሰ አይደል?
ኦ መስቀል እየደረሰ ነው። እውነት ነው። እስቲ ስለ መስቀል አንዳንድ ነገር አጫውችና።
እሺ፣ እኔ ከሃይማኖቱ ዳራ ትንሽ ነካ ላድርገው። የሃይማኖት አባቶች በደንብ የመስቀል ለታ ያስተምሩናል። በእርግጥ ጌታችን ኢየሱስ ክርስቶስ ከተሰቀለ በኋላ መስቀሉ የሚያደርገው የተለያዩ ታምራቶች ነበሩ። የታመሙትን ይፈውሳል፣ የሞቱትን ያድናል። ይህን የተመለከቱት አይሁድ እንዴ እሱ ሙቶ መስቀሉ እየፈወሰ ነው እና ምን እናድርግ ብለው ሲመክሩ ቆሻሻ የሚጣልበት ቦታ እንጣለው አሉ። እሱም የእሱ መስቀል ብቻ ሳይሆን ከጌታችን ኢየሱስ ክርስቶስ ጋር የተሰቀሉት ሁለቱን ወንበዴዎችን መስቀል አድርገው አንድ ቦታ ይጥሉትና የቆሻሻ መጣያ ያደርጉታል። ትውልድ እንዲረሳውም ያደርጋሉ። ነገር ግን እውነትና ንጋት እያደር ይጠራል አይደል ነገሩ። ጊዜው ደርሶ ንግስት እሌኒ የምትባል ንግስት ትነግሳለች። እሷም ስለት ትሳላለች። ልጄ ንጉስ ቆስጠንጢኔዎስ ወደ ክርስትና ሕይወት ከተመለሰ የጌታችን የኢየሱስ ክርስቶስን መስቀል ፈልጌ አገኛለሁ ትላለች። ስለቷ ሰምሮላት ልጇም ወደ ክርስትና ሕይወት ተመልሶ ከመመለስም አልፎ የተለያዩ ጦርነቶች ላይ ሲሄድ በፈረሶቹ የሚለብሱት ልብስ ላይ እንዲሁም ደግሞ ጦረኞቹ በሚያደርጉት ልብስ ላይ የጌታችን የኢየሱስ ክርስቶስ መስቀል ያለበትን ልብስ ያደርጋል። በዚሁም ድል እያደረገ ይመለሳል። እናቱም ስለቷን ስለሰመረላት የጌታችን የኢየሱስ ክርስቶስን መስቀል ለመፈለግ ትነሳለች። በዚህን አማካኝነት አዛውንት ኪራኮስ የሚባል ሰው ታገኛለች። አማከረችው ስለ ጉዳዩ። ምን ላድርግ ብላ ስትነግረው ደመራ ደምሪ፣ እጣን ስትጨምሪበት እጣን ያረፈበት ቦታ ጌታችን ኢየሱስ ክርስቶስ መስቀሉ ያለበት ስፍራ ነው ይላታል። በቃሉ መሰረት ደመራ ደምራ እጣን ስትጨምርበት ጭሱ ጌታችን ኢየሱስ ክርስቶስ የመስቀሉ ያረፈበት ቆሻሻ የተከመረበትን ቦታ ያመለክታታል። በ17 ቁፋሮ ይጀምራል። መጋቢት 10 መስቀሉ ይገኛል ማለት ነው። በሃይማኖቱ ትንሽ ጠቀስ ለማድረግ ነው እንጂ በደንብ በደንብ የመስቀል ለታ የሃይማኖት አባቶች ያስተምሩታል።
እሺ፣ በጣም ደስ የሚል አገላለጽ ነው። እንግዲህ ሃይማኖታዊ ዳራው ምን እንደሚመስል የተወሰነ ብለሽልናል። በሀገራችን ኢትዮጵያ ደግሞ በመላው አካባቢ በክርስትና እምነት ተከታዮች ዘንድ በድምቀት የሚከበር በዓልም ጭምር ነው መስቀል። እንዲሁም ደግሞ የተለያዩ ባህላዊ የሆኑ ክንዋኔዎችን የምንመለከትበት ደመቅ ያለም በዓል ጭምር ነውና በተለይ ደግሞ ወደ ጉራጌ ብሔር አካባቢ እንዲሁም ደግሞ ወደ ደቡብ አካባቢ ልዩ ልዩ የሆኑ ስርዓቶችን በማካተት ድምቅ ባለ ሁኔታ የምናከብረው በዓል ነው። የተለያዩ ደመራዎች ሲደመሩ የሚደረጉ ስርዓቶች አሉ። በምግቦች ላይ ደግሞ ክትፎ ከመስቀል ጋር አብሮ የሚነሳ ነው። እንዲሁም ደግሞ የተለያዩ ቦታዎች ላይ የተለያዩ የሆኑ ባህላዊ የሆኑ ምግቦችን የምንመለከትበትና ሰፊ የሆነ ቀንን ተወስዶ በሰፊው የሚከበር በዓል ነውና እንደውም ከዛሬ ከእሁድ ጀምሮም የሚያከብሩ ቦታ አለ። ገና በዓሉ ከመድረሱ ከሳምንት በፊት ጀምረው ሁሉ ዝግጅት የሚያደርጉበት አካባቢ አለና በዚህ አጋጣሚ ለመላው የክርስትና እምነት ተከታዮች በሙሉ ከወዲሁ እንኳን ለመስቀል በዓል በሰላም አደረሳችሁ ማለትን እንወዳለን። ስለ ክትፎ አንስቻለሁኝና እንዴት ነው ሸዋዬ ክትፎ ላይ ያለክ ነገር እስቲ?
አዴ ክትፎ ላይ ምን ጥያቄ ያስፈልጋል? ስለ ክትፎማ እንዳያነሳችሁት ነጥብ ላይ እንደው አንድ ሁለት ሀሳብ ብቻ ሰጥቼ እንዳልፍ፣ የሺ ሃይማኖታዊ ከሆነው አንጻር ከዚያ ዳራ አንጻር አንስታለች። እውነት ነው። የክርስቶስ ነገር ያው ተደብቆ የሚቀር ነገር አይደለም። ተደብቆ ገና እንደተቀበረ ከመስቀል ላይ አርደው በዮሴፍ የአርማቴው ዮሴፍ ወስዶ እንደቀበረው ምን አደረጉ? ደግሞ ሐዋርያቱ ወስደው አስክሬኑን ተነሳ ይሉናል። ስለዚህ ምን እናድርግ ብለው ጠባቂም አድርገው እንዲያውም ማህተብ በዓለም ላይ እስከዛሬም ተደርጎ አያውቅም፣ ወደፊት የማይደረግም ማህተብ የተደረገበት የኢየሱስ ክርስቶስ መቃብር ብቻ። ያው ግን ቅዱስ ቃሉም እንደሚናገረው ያው እሱ ፍጹም ሰውም ፍጹም አምላክም ስለሆነ እሱ ተነሳ ማለት ነው በሶስተኛው ቀን እና የክርስቶስ እውነት በጭራሽ ተደብቆ የሚቀር ነገር አይደለም።
እውነት ነው
ይሄን ለመጨመር ነው። ባህላዊ ከሆነ ዳራው አኳያ ደግሞ ስናየው መስቀል በመላ ኢትዮጵያ በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ሃይማኖታዊ በሆነ መንገድ የሚከበር ሲሆን ተያይዞም ባህላዊ ዳራ አለው። አንቺ እንዳነሳሽው እንግዲህ ከላይ ከሰሜን ብንጀምር አዲግራት ላይ ነው። በጣም በከፍተኛ ሁኔታ በትግራይ ክልል አዲግራት ከተማ ይከበራል። እንዲያውም መስቀል አላቸው፣ ትልቅ መስቀል አለ እዛ አለ።
በጣም የሚያምር
እንግዲህ እርግጠኛ ነኝ እግዚአብሔር ቢፈቅድ የሚቀጥለው ዓመት ሰላም ሆኖ ሁሉም ነገር እዛም በዓሉ በደንብ ይከበራል ብዬ ተስፋ አድርጋለሁ። እንዳልሽው ደግሞ ወደ ደቡብ ስንመጣ በተለይ የጉራጌ ማህበረሰብ በጣም በከፍተኛ ሁኔታ ያከብረዋል። አዲስ አበባና ከአዲስ አበባ ውጪ ከሀገር ውጭ ያሉ የብሔረሰቡ ተወላጆች የሚመጡበት የሚሰበሰቡበት እና ዓመታዊ በጣም የሚገርመኝ ትልቅ ምርቃት ከወላጆች የሚቀበሉበት በጣም ትልቅ በዓል ነው ማለት ነው። እንግዲህ ከዛ ጋር ተያይዞ ያው ጉራጌ በክትፎ ይታወቃል። ስለዚህ ያ ክትፎ ይኖራል ማለት ነው። ደቡብ አካባቢ በሁሉ ቦታዎች በሚባል ደረጃ ይሄ ማለት በአንጻራዊነት በከፍተኛ ትኩረት ይከበራል ማለት ነው እንጂ በኢትዮጵያውያን ዘንድ በሁሉም ቦታ በዓሉ ይከበራል ማለት ነው።
አዎ እንግዲህ ክትፎን
አዘጋጀሽልን እንዴ? ክትፎ ክትፎ
ክትፎን ክትፎ ያነሳዋል።
አይ ቅድም እንዴት ነህ አለች።
እንዴት ነህ?
እኔ ሰርቻለሁ ለማለት መሰለኝ።
ያው ሸዋዬ ያለህን ፍቅር በደንብ ብትገልጽልኝ ኖሮ የክትፎዋን ነገር ላነሳልክ ነው። ክትፎን ክትፎ ያነሳዋል አዎ።
ነው እንዴ? በነገራችን ላይ እኔ ከስጋው ይልቅ ጎመኑ በጣም ደስ ኦ በጣም በጣም እንዴ።
ጎመን ክትፎ በጣም አይደለ?
እና ታዲያ አይብስ ትላለች እንዴ? እና ጎመን ያለ አይብ በረሽ ስለ እግዚአብሔር አይብ አልወድም።
እኔ አይብ አልወድማ።
አንቺ ባለ አይቡ የሌለበት እኔ ባለ አይቡ እኔ ያለበት አንቺ የሌለበት እንበላለን።
አይ ያው እንግዲህ ክትፎንም ጎመን ክትፎንም አይቡንም አስደርድራው እንግዲህ የሺ በልዩ ቅምሻ የምታስቃኘን ነገር አለ ከመስቀል ጋራም ተያይዞ፣ ለዛ ነው ክትፎ ክትፎ ስልክ የነበረው ሸዋዬ።
የሺዬ እንዴት ነበረ?
ወዬ በጣም አሪፍ ነበረ። ደግሞ የሄድኩበት ቤት የምር በጣም ነው የኮራውባት። ሴት ነች የሬስቶራንቱ ባለቤት። እኔ እሷንም ለማበረታታት ነው እዛ የተገኘሁት። በጣም ጠንካራ ሴት ነች። እሱን ፕሮግራም ልጋብዛችሁ። 12 ሜኖታ ይባላል ቦታው።
12 12 ሜትር በእንትን እኮ በላቲን በግሪክ መሰለኝ።
ሜኖታ። ትርጉሙንም ታገኙታላችሁ ፕሮግራሙ ላይ።
ተከታተሉን ውድ ተመልካቾቻችን። የአባይ ቴሌቪዥን የዛሬ አገልግላችን በእንዲህ ያለ ሁኔታ ተጀምሯል። የየሺን ጣፋጭ ቅምሻን ተከታትለን እንመለሳለን።